ሰላም፣ እንዴት ናችሁ? ደህና ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄን የሚታዩትን የጤፍ ቂጣ ከቅንጬ ጋር ካለን እንትን ጋር እንደዚህ ከአጃ ጋር፣ ከስንዴ ጋር፣ ከገብስ ጋር ሊሆን ይችላል። በጣም ቆንጆ ለእረፍት ቀን የሚሆን የጾም ቁርስ አማራጭ ነው። ትወዱታላችሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ አሁን ውሃው ፍልት ሲል ጨው ጨምራለሁ። ግማሽ ማንኪያ ጨመርኩኝ። ዘይት ደግሞ የአቮካዶ ዘይት አለኝ እዚህ፣ ትንሽ ጨምራለሁ። ትንሽ። ከዛ የምትፈልጉትን አይነት የቅንጬ እህል እና እንትኑን ቂጣውን ከእንትን አረገዋለሁ፣ የጤፍ አረገዋለሁ ማለት ነው። ሁሉም አንድ አይነት እንዳይሆን፣ ካርቦሃይድሬት እንዳይሆንም ቆንጆም ነው ጣዕሙ አንድ ላይ ከጤፉ ጋር። እሺ፣ አሁን ደግሞ የጤፍ ቂጣውን ለመጋገር ሁልጊዜ እንደምናደርገው ዘይትና ጨው ነው ትንሽ የምጨምረው እኔ ከውሃ ጋር። ጥቁር ጤፍ ነው እኔ የተጠቀምኩት፣ የጥቁር ጤፍ ቂጣ። ጨው ትንሽ ያው ነው የምናደርገው፣ እንትናችንም ቅንጫውም ላይ ስላለው። እያየን እሺ፣ አሁን ይኸው እኔ እንደዚህ አድርጌዋለሁኝ። ቀጠን አድርጌ እንደምንፈልግ ማድረግ እንችላለን። እዛ ዘይት ጨምራለሁ። የጤፍ ቂጣ ትንሽ እንደ ስንዴው ዱቄቱ አይደለም፣ ትንሽ በሰል እስከሚል በደንብ በሰል እስከሚል በደንብ በሰል እስከሚል ጠብቀን ካልገለበጥነው እንትን ይላል፣ ቁርስርስ ይልብናል። እና ትንሽ መጠበቅ ጥሩ ነው። አንዴ አሁን ስለጋለ ቀነስ አድርገን፣ ብዙም ሳንቀንስ አይበስልም ቶሎ እንደዛ ከሆነ። ያው እንደምታዩት ዘይት ቀባ ቀባ እንደዚህ አድርጌዋለሁ። የጤፍ ቂጣ ያው እንደዚህ ይነጣል። አያችሁት? ይሄ ያስቀረሁት ዘይት ቀባ ቀባ ስናደርገው የተሻለ ይሆናል። ቁርስርስ ስለሚል የጤፍ ቂጣ በጣም ካልበሰለ፣ በደንብ በደንብ በጣም ቃ ካላለ፣ እንዲደርቅ ደግሞ በጣም ካልፈለጋችሁ ስንገለብጥ እንደዚህ ማድረግ ጥሩ ነው። እሺ፣ አሁን ቂጣችንን ጨርሰናል። ቀዝቀዝ ያለውን እኔ ቆራርሻለሁ። አሁን ደግሞ ይችን እስክል ይቀዘቅዝልኛል። ይሄ መጨረሻ ትንሽ አሁን ዘይት ጨምራለሁ። ትንሽ ሽንኩርት ጨምራለሁ። ቅንጫችን ያው ተቀቅሎ አልቋል። ያለንን አሁን እዚህ ጋር የምንፈልገውን አይነት ቅመም መጨማመር እንችላለን። እሺ፣ አሁን ሽንኩርቱ እንደዚህ ትንሽ በሰል ካለ፣ በጣም መብሰል የለበትም። እንደ ፍላጎታችን ቁንዶ በርበሬ ትንሽ፣ ጨው በጣም ትንሽ፣ ሁሉም ቦታ ስለጨመርኩኝ አድርገን አሁን መጠቀም የምንፈልገውን ያህል ቅንጬ ቅንጬ እኔ የምገዛበት ቦታ ልክ የኢትዮጵያ አይነት የተከካ የለም ወይ እንደዚህ ተለቅ ተለቅ ያለ ነው ወይ ደግሞ በጣም ድቅቅ ያለ ነው የሚገኘው። እና በደንብ ለሁለት split የሆነ የኢትዮጵያ አይነት እና ድቅቅ ካለው እኔ ይሄኛውን መረጥኩኝ ማለት ነው። ያኛውንም እንደምንሰራው ነገር ቅንጬ ብቻውን ሲበላ ሽንኩርቱ ላይ አሁን የነበረው ሽንኩርቱ ላይ አንድ ቲማቲም ራሱ ቅጥቅጥ አድርጎ በደንብ ጥብስ በደንብ ተደርጎ ብቻውን ሲበላ ቅንጫው ብቻውን በቲማቲምም ደስ ይላል። አሁን ይኸው በአንድ መጥበሻ ነው የምሰራው፣ ምንም ማነካካት አያስፈልግም። አሁን ይሄ በሽንኩርት ተጠብሷል፣ ይጣፍጣል። ጠዋት ቁርስ ለመብላት ማታ ሰራርተን ማስቀመጥ እንችላለን። ቀቅለን ቅንጨውን እንደዚህ ጠብሰን ጠዋት ሌላውን መቀላቀል ቂጣውን እናንትኑን ማለት ነው። አርፍደን የምንበላ ቀን አሁን ቅዳሜና እሁድ ላይ አርፍዶ ስለሚበላ የማይሰራ ሰው የእረፍቱ ቀን የሆነ ሰው ማለት ነው። አሁን ይሄንን ወደ ሌላ እቃ ላይ አድርጌ እሺ፣ አሁን ደግሞ እዚህ ላይ የወይራ ዘይት ጨምራለሁ ለቂጣው ማለት ነው። ለቂጣው የወይራ ዘይት ነው የምጨምረው። የተነጠረ ወይራ ዘይት ማለት በቅመም እንትን ያለም ካለ ጥሩ ነው። ከዛ በርበሬ እንዳይቃጠልብን እሳታችንን ትንሽ ዝቅ ማድረግ ጥሩ ነው። በዚህ ሰዓት ትንሽ ቁንዶ በርበሬ፣ ጨው ትንሽ፣ በጣም ትንሽ እና በጣም ትንሽ ኮረሪማ አያችኋት አድርጌ እሱን ቀልቀል አደርጋለሁ። ከዛ አሁን እኔ እሳቱን አጠፋዋለሁኝ። በጣም እንዲደርቅም አልፈልግም። በግለቱ ራሱ ብዙ ነው ያለው። ከዛ የጤፍ ቂጣውን ጨምራለሁ። የጤፍ ቂጣውን ጨምርና በዚህ ባለው ግለቱ እስኪ ቀዝቀዝ እስኪል ድረስ እንደዚህ እጠብሰዋለሁ ማለት ነው። ከዛ ቀዝቀዝ ካለ በኋላ በእጄ በደንብ አሸዋለሁኝ እንዳያቃጥለኝ ቀዝቀዝ ይበልና ግላብም አድርገን ቅመሙን ለእጃችን ከፈራን ለምን ፍርፍር ሲል ነው ቅንጨው ጋር እንደዚህ ትልልቅ ሆኖ አብሮ አይሄድም። አንድ ሁለት ደግሞ የጤፍ ቂጣ እንደዛ ነካ ስናደርገው ፍርፍር ይላል በቀላሉ። ቅመሙን በደንብ ይቀላቀላል ቂጣ በእጅ ሲታሽ እና ድቅቅ ሲልም የጤፍ ቂጣ ደስ ይላል። በቀላሉ ነው ድቅቅ የሚለው ፍርፍርፍር የሚለው እና ለቂጣ ለቅንጬ ማባያም እንደዛ ነው ሳይዙ መሆን ያለበት። አሁን እንደዚህ ጥብስ አደረገውና ቀዝቀዝ እስኪል ከዛ ፍርፍር እንዲል ጠበስ እናደርገዋለን። ከዛ እናሸዋለን። እሺ አሁን እንደዚህ አድርገን ትንሽ ቀዝቀዝ ካለ በኋላ እንደዚህ ስናሸው ፍርፍር ነው የሚለው። የጤፍ ቂጣ ብዙ አያስቸግርም። እሺ አሁን ይኸው እንደዚህ ከዚህም በላይ ከፈለጋችሁ የጤፍ ቂጣ ድቅቅ ይላል ማለት ነው። እና አሁን ቅንጫችንን እንጨምራለን። አንዱን ማብዛት አንዱን ማሳነስ እንደምትወዱት እንደምትፈልጉት ትችላላችሁ። እኩል በኩል ማድረግ ይቻላል። በጣም የሚጣፍጥ ቆንጆ ቁርስ በእረፍት ቀን የምንበላው ማለት ነው። እዩት። ሁለቱ በአንድ ላይ ሲቀላቀል የሆነ ደስ የሚል taste ነው የሚሰጠው። ሰርታችሁ ሞክሩት። ግዴታ ቁርስ ላይ ብቻ መሆን የለበትም። አሁን ቆንጆ ሻይ ወይም ቆንጆ የጾም ማኪያቶ መስራት ነው ማለት ነው። ይሄን ይመስላል።